ሀላዋ ይዘሽ መጣሽ፣ መሸበክ ይዘሽ መጣሽ ወይስ ባቅላባ? ምንድን ነው ይመጣል?
ለቀጣይ።
ለቀጣይ በቀጣይ ዓመት።
ነው ቃል ገብታልናለች። እዚሁ ማሚትዬ ወደ አዘጋጀችው ግጥም እናልፋለን።
እንደምን አረፈዳችሁ። የዛሬው እውቅና ለነገ አማና። የትራንስፖርት ዘርፍ ግቡ በከፍታ እንዲሆን ታስቦ በቀን በማታ በአዳዲስ አሰራር ሲሰራ ቆይቶ ይህ ሁሉ ልፋት ውጤትን አግኝቶ እሱን ለማብሰር እቅድ አውጥታችሁ ለእውቅና ሽልማት እዚህ ጋበዛችሁ ክቡራትና ክቡራን ሁሉ እንግዶቻችን እዚህ የተገኛችሁ hundumti keessanuu ashamaa, akkam jirtan? Nooraa naachuu baga nagaan dhuftan። የመሰብሰባችን ሰበብ ምክንያቱ የዚህ መርሃ ግብር ዋና መሰረቱ ንብረት እንዳይወድም፣ ዜጎች እንዳይሞቱ፣ የትራፊክ አደጋዎች እንዳይከሰቱ፣ ትራንስፖርት ዘርፍ እንዲበረታቱ፣ ለዲጂታል ኢትዮጵያ ሚና እንዲጫወቱ፣ ብልሹ አሰራሮች ታንቀው እንዲቆረጡ፣ ህዝቡን ከቅሬታ ችግር እንዲያወጡ ለነገ አቅጣጫ አደራ ጭምር ነው። በደንብ አዳምጡ። ትራንስፖርት ሴክተር ማለት ለዚች ሀገር የጀርባ አጥንት ነው፣ ምሰሶና ማገር። አዎ፣ የደም ስር ነው፣ የእድገት ዋልታ፣ መኖር ላለመኖር ወሳኙ ገበታ። በእኛ ነው የሚመራው ህይወትና ንብረት፣ በቀላል ባይታይ ይፈልጋል ትኩረት። በዚህ ልክ ይሁና ኃላፊነታችን፣ አውቀን እንምራ በየየዘርፋችን። እንደሌላው ሴክተር እንደሌላው ስራ በወርና ሳምንት አይደል የሚሰራ፣ በሰዓት ደቂቃ ሳይቀር ሰከንዷ ሴክተሩን ስንመራ ዋጋ አላት ያንዳንዷ። ይህንን የሚያውቁ ለጊዜ አጠቃቀም ዋጋ የከፈሉ የአገር ባለውለታዎች አሽከርካሪዎቻችን ይመሰክራሉ። አንተ አሽከርካሪ ጀግናችን ታታሪ፣ ታጋሽ ወደ ሰፊ የእድገት መሪ፣ ቀላል የመሰለ ባለከባድ ሙያ፣ ባለብዙ አደራ የሀገር አምሳያ፣ ገደላ ገደሉ ጋራው ሸንተረሩ ፀሐይና ዝናብ ምንም ሳይበግሩ፣ ተፈጥሮም ሰው ሰራሽ በመንገድ መከራ፣ በብልሃት በንቃት ተግተ የምትሰራ፣ መከራና ስቃይ ለተፈራረቀው፣ ከቤት ከልጆቹ መንገዱ ላራቀው፣ የመውጣቱን እንጂ ለመግባቱ ዋስትና ምንም ዋስ ለሌለው ለዛ ምስኪን ጀግና፣ ለዛ ባላደራ ሹፌር መንገደኛ እናጨብጭብለት እስኪ ይመስገን በኛ። ባሳለፍነው ዓመት አሁን በዚህ እንኳ የትራፊክ አደጋ ስንቱን ቤት አንኳኳ። ኑሮን ለማሻሻል ሌት ቀን የሚለፉ እረ ስንቶች ናቸው መንገድ ላይ ያረፉ። ትዳር ተበትኖ ብዙ ቤት ወደመ፣ የብዙዎች ብርሃን ባደጋው ጨለመ። ይህንን አደጋ ለመቀነስ ገና አንተ አሽከርካሪ አስተውለውና ደህንነቱን ፈትሽ መኪናውን ዙርና። መኪና ለመንዳት ቁልፍን ስታነሳ ትዕግስት የሚለውን ቃል አብረኸው እንዳትረሳ። ሁሌም ተረጋጋ፣ ሕይወት አላት ዋጋ። ትዕግስት ሰከን ረጋ ያደርሳል የትም ጋ። ያንተ መረጋጋት፣ ጥንቃቄ፣ ጽናት፣ ያንተ ብቻ ትጋት አካልን ከጉድለት ብዙዎችን ከሞት ሀገርን ከጉዳት ይጠብቃል በእውነት። ተሳፋሪ ሆነን ስንገባ መኪና የሹፌር አነዳድ አይተን በጥሞና ሀሳብ እንስጠው ይጠቅመዋልና። ስነ ምግባር ላለው ለጥሩ አሽከርካሪ በኃላፊነት መንፈስ በደንብ አክባሪ የትራፊክ የመግደል ፍቃድ ነው ፈርሞ የሰጠን። ከዛስ ማን ያውቀዋል? ፍጹም ቤተሰብ የአሰልጣኙ ዘመድ እናያቸው ይሆናል ብቃት በጎደለው በዛው አሽከርካሪ ግጭቱን በመንገድ። መናኸሪያዎቻችን ከኤቲኬት ጀምሮ በአዳዲስ አሰራር ሞዴል መናኸሪያ በዘመነ አመራር ለሕዝቡ አገልግሎት ሁሌ የምትሮጡ በርቱ፣ ነቃ በሉ፣ ተሞክሮ አምጡ። ጥቂት ህገወጦች መናኸሪያዎቻችን አይመሳሰሉም ከሴት ባህላችን። መንግስት ቤት ራሱ መሆኑ እስኪረሳ አይቼ አዝናለሁ አድርጌ ዳሰሳ። አንዳንዶቹ አሉ መናኸሪያ ግቢ ስምሪት ሲያወጡ ደካማ መኪኖች ከኩሽና ሳሎን ችለው የማይወጡ ረዥም ኪሎ ሜትር ህዝቡን ያስጭኑና መውጫ ሲሰጡ። የምን ይሄ ብቻ፣ የመኪናው ጎማ ሽቦን እያየ ሳይኖር ቅያሬ የዳሽቦርድ ምልክት ዝናብ መጥረጊያ በለው እንደ ጋሪ። ቁልፍ እንኳ የሌለው በሽቦ የሚነሳ አሊያም በግፊ እንደዚሁ ሲያዩት መኪናውም ሆነ ሹፌሩም አጥፊ። ለእንደ አይነት መኪና ስትሰጡ መውጫ የሰጣችሁት እኮ መውጫ ሳይሆን የሞት አቅጣጫ። ኢንሹራንሶቻችን ለጠፋው ሕይወት ለወደመው ንብረት ካሳ ከመክፈል ቅድመ መከላከል ላይ ያተኮረ ትምህርትን ማካፈል፣ አደጋ እንዳይደርስ ከጎናችን ሁኑ፣ ኪሳራ ሳይሆን ግንዛቤ እንክፈል። ጥቂቶች አላችሁ አንተ ጉዳይ ገዳይ ተብዬ ደላላ፣ system መጣላችሁ forged መንጃ ፍቃድ ጠልፎ የሚያጎላ። ሱቅ እያተማችሁ መንገድ ትራንስፖርት ግቢ የምትሸጡ፣ አንዳንድ ሰራተኞች ከደላላው ጋር የምትሯሯጡ፣ ገንዘብ ብቻ አይታችሁ ለሰው ሕይወት ክብር ቦታ የማትሰጡ፣ forged መንጃ ፍቃድ ቴክኖሎጂ በላ ተስፋችሁ ቁረጡ። ክልል አመራሮች ዛሬ ደስ ብሎኛል እናንተን ማግኘቴ፣ የሹፌርን ሮሮ ችግር ስትፈቱ ፊት ለፊት ማየቴ። ልማጸናችሁ እስቲ ይኸው ተንበርክኬ ልስጣችሁ አደራ፣ በየ10 ሜትሩ በኮቴ ክፍያ በገመድ ውጠራ በየክልላችሁ የሚሰቃዩትን ሹፌሮቻችንን አደራ አደራ። እንግልቱ እንዲቀር የዘርፉ አመራሮች አቅጣጫ በሰጡ ለውጦች ቢኖሩም ጥቂቶች ግን አሉ ለግል ጥቅማቸው ኬላን የመረጡ። የዚህ ዘርፍ ችግር የሀገር ችግር ነው፣ የእድገት ብልጽግና። ሀገር በልጆቿ ችግሯን ካልፈታች ማንስ አላትና ለትውልድ ድምፅ መፍትሄ እንድትሆኑ ሰጠዋችሁ አማና። ክብር ለሚገባው ከብረው ላሳመሩ፣ ነገን ለማሻሻል ዛሬ ለሚጥሩ፣ ቀን በቀን በአዳዲስ ሀሳብ የሚሰሩ፣ ዶክተር አብይ አህመድ ጠቅላይ ሚኒስትሩ፣ እነ ዶክተር አለሙ ሚኒስትር ዴኤታዎች ቲማቸው ሳይቀሩ፣ ክቡር አቶ ጀማል ታች እስከ አመራሩ፣ ክልሎች ሁላችሁም ዘርፉን የሚሰሩ የአገር ጀርባ አጥንት መሪዎች፣ የነፍስ አድን ታታሪዎች፣ የትራንስፖርት ዘርፍ አብሪዎች፣ አንድ እርምጃ ቀዳሚዎች፣ ነገም ተስፋ ናችሁ ለኢትዮጵያ ከፍታ። ታመሰግናለች ውዲቷ ሀገሬ እጆቿን ዘርግታ።
ቆንጆ ስደተኛሽ ነኝ ግባ በይኝ ይላል።
በእውነት እንግዲህ በጣም አስተምራናለች። እኔ በእውነት በጣም በቃ ከእሷ የሚወጡም አይመስሉኝም አንዳንድ መልእክቶቿ። በጣም በልጅነት እድሜዋ ትልልቅ መልእክቶችን ያስተላለፈችው እንዴት ነበረች?
እንዲህ ነች ድሬ ልል እኮ ነው። አይገርማችሁም? ምክንያቱም እውነት ነው። ይሄ ጥበብ ወደ ምስራቅ ጥበብና ጸጋ እውነት እኮ ነው። በነገራችን ላይ እስኪ ገባ በሉ ወደ ድሬ። ብዙዎቻችሁ ታውቃላችሁ መቼም ድፍረታቸው የምን ድፍረት መሰላችሁ? የድሬ ልጆች ክብር ያለው ፍቅር ያለው የእውነት ድፍረት ነው እንጂ ይሄን የሚያክል መድረክ ላይ ሙኒትን የምታክል ሕፃን በቃል አጥንታ በመነባንብ መልክ ፍቅር ባለው መልክ ማቅረቧ በፍቅር የተሞላ ድፍረት ስላለሽ ነው። ሸጋ የሆነ ድፍረት ስላለሽ ነው። ሙኒት እጅግ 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 በጣም ነው የምናመሰግንሽ።
ሙኒት እንግዲህ ትልቅ ተስፋ ይታየኛል።
በጣም እናመሰግናለን። ሙኒት እንግዲህ Traffic Show እና Safety የተሰኘ በጎ ፈቃደኞች ማህበር አላት። በኢትዮጵያ ብቸኛው ማህበር ነው በዚህ እድሜዋ እና ይህንን ብቸኛ ማህበር አቋቁማ እንቅስቃሴ እያደረገች ትገኛለች። ቅድም ደግሞ ስንሰማ ዮኒዬ የ5 ዓመት ታዳጊ ወንድሟም የእሷን ፈለግ ተከትሎ ይህንኑ የበጎ አድራጎት ስራ እየሰራ ይገኛል። ለዚህ ቤተሰብ
አባቷ አቶ መገርሳ በዚህ አዳራሽ እንዳሉ ሰምተናል። እንዲሁ አቶ መገርሳ፣ አዎ፣ እዛ ናቸው። በኋላ የሽልማት ስነ ስርዓት ስላለ መልሰን ስለምናገኛቸው ነው። ልጅዎንም አንዴ እንየው በዛው ትንሹን ከፍ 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 አድርጉልን። ኦፕ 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 ኦፕ፣ ወደ ፀሐይ መውጫ። እጅግ በጣም እናመሰግናለን። ስለዚህ ከቤተሰብ የመጣ ክብር ነው፣ ከቤተሰብ የመጣ ፍቅር ነው፣ ከቤተሰብ የመጣ አደራ ነው። ወዴት እጅግ በጣም ነው የምናመሰግንሽ። የት ትምህርት ቤት ነው የምትማሪው?
ብርሃን ስኩል።
የት ሰፈር ነው?
ሼል።
እኔ ከድሬ ከወጣ ሆነ እንጂ እኔ ባስተምርሽ ደስ ይለኝ ነበር። ሙኒትን እዚህ ያደረሳችሁ መምህራንን እናመሰግናለን፣ ቤተሰቦቿን እናመሰግናለን። ከምንም በላይ ደግሞ የሙኒትን ስራ አክብራችሁ ለጠራችኋት ለዚህ ለዛሬው አብረን ላጀብንለት አብረን ለቆምንለት ተቋም የስራ ኃላፊዎች በእውነት ያለንን አክብሮት ልንገልጽላችሁ እንወዳለን። ሙኒትዬ አምላክ ያክብርልን። በኋላ በሽልማት ስነ ስርዓቱ እንገናኛለን። እስኪ ሸገሮችን መልእክት ካለሽ፣ አዲስ አበቦችን ደግሞ ከክልል የመጡ እንግዶችን።
ሁላችሁንም እዚህ አዳራሽ የተገኛችሁ ክልሎችም ሁላችሁንም እንኳን ደህና መጣችሁ ማለት እፈልጋለሁ። እኔም ያው እንግዳ ነኝ፣ ግን እዚህ ስለተገኘው እንኳን ደህና መጣችሁ። አመሰግናለሁ።
እጅግ በጣም እናመሰግንሻለን።